የቡታጅራ ፖሊሶች በጣም ነው ያስደሰቱኝ። እኔ ዛሬ እንደ ዛሬ ደስ ብሎኝ አያውቅም። እንደውም የዛሬው ደግሞ በጣም ይገርማል።
የዛሬው አይጣላም።
እንወጣ ነገር ፈልገው እስከ መጣላት ድረስ የእሷን ስልክ ከእጇ ነጥቆ ሲወስድ እንደውም ቀጂው ማስረጃ ይሆነናል ስል አየር ላይ ፖሊስ ጣቢያ ሄጄ ባለቤቴ እርጉዝ ናት እንዲህ እንዲህ ነው ብዬ ያለውን ነገር አስረድቼ ፖሊስ ተመድቦልኝ መጥቼ እስኪ አንቺ የምትይው ሕግ እዚህ ሀገር ከሌለ አያለውኝ ብዬ ነበር የሄድኩት። ቡታጅራ ፖሊስ በእውነት እኔ እንጃ፣ እኔ ሰውየውን አፈላልገውት ማን ስለሆነ ነው እርጉዝ ሴትን የሚነካው ብሎ ማለት ነው።
እንግዲህ ምጤ ከመጣ ማታ መጥቼ አምጣው የአንድ ወሩን መልስ። ልበል አንተ ዛሬ ለባለቤቴ ልስጠው፣ ትላንት ብቻዬን ስለመጣው ማለት ነው።
አዎ ትላንትና ስለጠፋሁኝ እንግዲህ ዛሬ እኔ ልጀምር። ድምፄም ተያይዟል፣ ጉንፋን ምናምን ይዞኛል። ሰላም ጤና ይስጥልን የማዲና የኢቢቲዩ ቻናል ቤተሰቦቻችን እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ ወይ? አንድ ቀን ብጠፋ እንዴት እንደናፈቃችሁ የምታውቁ የእውነት እንዴት ናችሁ? ደህና ናችሁ ወይ?
አንድ ቀን እኮ ብቻ አይደለም አባት የጠፋው፣ ያው
ሁለት ቀን ያ ጥሩፉ ቀን ያው ድምፄ የገባ ነበር፣ ካሜራ ስለያዝኩላቸው ድምፄ የገባ ነበር። ያው ቢሆንም ግን ናፍቃችሁኛል። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ያው ሰሞኑን ከ baby shower ኡና ከጾታ ማሳወቁ ፕሮግራም በኋላ ብዙ ነገሮች ተፈጥረዋል። ትላንትና ነግራችሁ ነበረ ማዲ። በአጋጣሚ እኔ ቤት እየፈለግኩኝ ስለነበረ ቪዲዮ ላይ አብሬያት ልገኝ አልቻልኩም ነበረ እና በጣም ከባድ ነበር። ያው አብዛኛውን ነገር ነግራችኋለች። እጅግ በጣም ከባድ ነው። የዛን ቀን ፕሮግራሙን እያደረግን ባለንበት እግዚአብሔር ሲረዳን ደግሞ ልክ ፕሮግራማችንን ጨርሰን ቡና ምናምን እንትን ለማለት እየተዘገጃጀን እያለ ቆጣሪ መለሰችብን፣ መብራት አጠፋችብን፣ ተናገረችን ምናምን። So እኛም መመለስ ያለብንን መልስ መልሰናል። ምክንያቱም የራሱ የሆነ የአከራይና የተከራይ ሕግ ስላለ በዛ መልኩ መልሰንላታል። ግን ነገሮች እየተባባሱ መጡ። እኛም ያው እንደዚህ ከሰው ጋር ተጋጭቶ ደግሞ አንድ ግቢ መኖር ከባድ ነው። ምክንያቱም ከሰው ጋር በመጥፎ ዓይን እየተያየ መኖር ትንሽ ስለሚከብድ ቤት ፍለጋ ወዲያውኑ ነበር የጀመርነው። በጣም እኔ በእውነት ቡታጅራ እንደዚህ መሆኑን አላውቅም ነበር የእውነት፣ እና በጣም ከባድ ነበር የእውነት።
አሰደቡን።
ምክንያቱም ለምን መሰላችሁ እኛ ከተማ ላይ እኔ በፊት የምኖርበት ከተማ ላይ ቤት በደላላ ብቻ አይደለም፣ እንደዚህ ሰው በር ላይ የሚከራይ ቤት ያለበት ግቢ በር ላይ ይጻፋሉ ጽሁፎች ማለት ነው። የሚከራይ ቤት አለ። እዚህ ግን በተአምር የለም። በቃ በሰው በሰው እኔ እንደውም ጨንቆኝ ያልዞርኩበት ሰፈር የለም።
ድሮ እንደዛ ነበረ። አሁን ለምን እንደሆነ አላውቅም።
ቡታጅራ ላይ ያልዞርኩበት ቦታ የለም። ይገርማችኋል። So ደላሎቹም እንደዚህ አይነት ነገር ያው ስለሚጠቀሙ ለዛ ይመስለኛል።
ለዛ እኔም እንደዛ ነው የጠረጠርኩት።
አዎ፣ እና በጣም ከባድ ነበረ። በጣም ስንሯሯጥ ነበረ። በጣም ነው በቃ እኔ ከሰው ጋር ትንሽ ችግር ካለ አንድ ቦታ ላይ መቀመጥ በጣም የሚጨንቀኝ አይነት ሰው ነኝ። በባህሪ አልወድም። በቃ ከሰው ጋር ሰላም ስትሆኑ ነው ሁሉም ነገር መውጣቱም መግባቱም ደስ የሚለውና ያው ስንሯሯጥ ነበረ። እግዚአብሔር ይመስገን ዛሬ ደግሞ ጥሩ ቤት አግኝተናል። ጥሩ ቤት አግኝተን በጣም ደስ ብሎናል። በጣም ነው ደስ ያለኝ። በጣም ነበረ። ምክንያቱም ሙሉ ግቢ ስፈልግ ነበረ። እኔ በባህሪ ከሰው ጋር ብዙ መነካካት ምፈልግ አይነት ሰው ስላልሆንኩኝ በቃ ወዲያው ማለት ነው ወዲያው በሰዓቱ የወሰድኩት አማራጭ ከሰው ጋር እንደዚህ የማያግባቡ ነገሮች ካሉ የራሴ ሙሉ ግቢ ቢኖረኝስ፣ ጓደኞቼ በነፃነት መጥተው የእሷ ጓደኞች በነፃነት መጥተው ተጫውተው፣ ምክንያቱም የእኛን ሕይወት ታውቁታላችሁ፣ ያው ከሚዲያ ጋር የተያያዘ ስለሆነ ብዙ ጓደኞች ይኖሩናል፣ ብዙ ሰው ሊመጣብን ይችላል እና ያንንም በነፃነት እኛም ጓደኞቻችንም ሳይሳቀቁ አርፈው ተጫውተው ዘና ብለው እንዲሄዱ ነው የምንፈልገው። እና እንደዚህ አይነት ነገሮች አሁን በባለፈው በጣም ነው ያዘኑት። በጣም ነው ሁሉም ጓደኞቻችን ሴቲቷን ተናግረዋት የሄዱት እና እኔም በጣም በሰዓቱ nervous ሆኜ በጣም ተጣልቻለሁኝ። እንደውም የዛሬው ደግሞ በጣም ይገርማል።
የዛሬው አይጣላም።
እንወጣለን ሁሉ ተባብለን እንትን እስከ ማለት ድረስ እንወጣለን ተባብለን ቤት እየፈለግን ባለንበት ሰዓት ነገር ፈልገው እስከ መጣላት ድረስ በጣም የመጨረሻ ሲጨንቀኝ የእሷን ስልክ ከእጇ ነጥቆ ሲወስድ እንደውም ቀጂው ማስረጃ ይሆነናል ስል ስልኳን ከእጇ ላይ ነጥቆ ሲወስድ ወደ ጸብ አልተጋበዝኩም። ምክንያቱም አሁን ላይ የጸብ ጊዜ አይደለም፣ ዘመኑ የጸብ አይደለም። በቃ ጭንቅላታችንን የምንጠቀምበት ዘመን ስለሆነ እንዳትከተየው እኔም አልተከተልኩትም። አየር ላይ ፖሊስ ጣቢያ ሄጄ ባለቤቴ እርጉዝ ናት እንዲህ እንዲህ ነው ብዬ ያለውን ነገር አስረድቼ ፖሊስ ተመድቦልኝ መጥቼ ከዚህ በኋላ እስኪወጡ ድረስ ብለው መብታችንንም ግዴታችንንም ማሳወቅን። ምክንያቱም ዛሬ ላይ እኛ እንወጣለን፣ ግን ነገ ደግሞ ተመልሶ እዚህ ግቢ የሚገባው ሰው የእኛ ተመሳሳይ ዕጣ እንዲደርስበት አንፈልግም።
የኛ ተመሳሳይ ምክንያቱም ትምህርት ሊሆናቸው ይገባል። ለነዛ ሰዎችም ቤት ቢያከራዩ እንትን ነው ለመጠቀም ነው፣ እነሱም ለመጠቀም ነው፣ እዚህ ጋር የሚኖረውም ሰው ለመጠቀም ነው። መብትና ግዴታዎች አሉ የየራሳቸው ነው። ተከራዩም ጠብቆ መኖር የሚችላቸው ብዙ መብትና ግዴታዎች አሉት። ያም አከራዩም ደግሞ ጠብቆ የሚኖረው ግዴታና መብት ሊኖረው ይገባል። ያንን እንዲያውቁ ስለፈለኩኝ በቀጥታ ወደ ህግ አካላት ነበር የሄድኩት። ምክንያቱም ሁሉም ነገር ከህግ ያልፋል ብዬ አላስብም። በጣም እኔ በዚህ አጋጣሚ የእውነት የቡታጅራ ፖሊሶች በጣም እኔ እቃችሁን እንደዚህ አውጥቼ እዛ መንገድ ላይ ጥላለሁ፣ ማን ወንድ የሆነ
ግን እነሱ ያው ህግ የለም ብለው ነበር ሲያካብዱ እኔን ራሱ ስልክ ለመውሰድ የሚያደርገው እንትን አስቡት።
ማን ወንድ እንደሚያስገባችሁ አያለሁኝ ምናምን ስትል እሺ ችግር የለውም እስኪ አንቺ የምትይው ህግ እዚህ ሀገር ከሌለ አያለሁኝ ብዬ ነበር የሄድኩት። እንደው እኔ ለከተማውም አዲስ ስለሆንኩኝ እንዴ እንደዚህ የልብ ልብ እንዴት ሊሰማት ቻለ ብዬ በጣም ገርሞኝ ነበር የሄድኩት። በዚህ አጋጣሚ የቡታጅራ ፖሊስ በእውነት እኔ እንጃ እኔ ያለሁበትም አካባቢ አይቻለሁኝ። በጣም ነው ያስደሰቱኝ። የእውነት በጣም ደስ አለኝ። በቃ በጣም ለሰው ያላቸው respect በጣም hot ሆኜ ተበሳጭቼ ነበር የሄድኩትና አረጋግተውኝ አይዞ ብለው እሷ ነፍሰ ጡር ነች እዚህ ጋር ትቀመጥ፣ እሷ አሁን እንደዚህ አይነት ቦታ መሄድ አትችልም ብለው ከኔ ጋር አባላቶችን መድበውልን መጥተው ያለውን ነገር አይተው ሰውየውን አፈላልገውት ማን ስለሆነ ነው እርጉዝ ሴትን የሚነካው ብሎ ማለት ነው። በጣም እዚህ ጋር ያለውን ችግራችንን ፈተው እስከፈለጉ ድረስ ቤት እስኪያገኙ ድረስ ካልፈለጉ ደህና አደራችሁ እንኳን መባባል የለባችሁም ብሎ ያለውን ነገር በግልጽ አሳይተው መብታችንን በሚገባ አስከብረውልን የእውነት እኔ ፖሊሶች ሁሉም ቦታ እንደዚህ እንዲሆኑ እፈልጋለሁ። ምክንያቱም አንዳንዴ ሰው ከልክ በላይ የሚያልፈው የህግ አካላቶች እንደዚህ ስራቸውን በአግባቡ ካልተወጡ እንደዚህ አይነት ሰዎች መስመራቸውን ያልፉና እንደዚህ አይነት እንደኛ አይነት ሰዎችን ይበድሉናል ማለት ነው። የዛን ጊዜ የህግ አካላቶች ደግሞ ትክክል እንዳልሆኑ አግባብ እንዳልሆኑ ህጉን ተከትሎ ማሳየት መቻል አለባቸውና ያንን ያደረጉት የእውነት የቡታጅራ ፖሊሶች በጣም ነው ያስደሰቱኝ። እኔ ዛሬ እንደ ዛሬ ደስ ብሎኝ አቅም በጣም ነው ደስ ያሉኝ። ችግር ካለ ብለው የቢሮ ራሱ የጣቢያው አዛዥ ስልክ ቁጥሩን ሰጥቶኝ በቃ በማንኛውም ሰዓት ደውሉልኝ ብለው እንደ አጋጣሚ የባለስልጣን ቤት የሚጠብቁ ልዩ ኃይሎች አሉ። ለነሱ ጭምር ነግረውልን ትንሽዬ ድምፅ ካለ ወርዳችሁ ሂዱ ያለውን ነገር ነግረዋቸው ማለት ነው። ችግር ካለ ወዲያውኑ እኛ ጋር አሳውቁን ብለው እዚህ ሰፈር የባለስልጣናትን ቤት ለሚጠብቁ ልዩ ኃይሎች ሁሉ ጭምር ነግረውልን የሄዱትና በጣም በዚህ አጋጣሚ የእውነት አንዳንዴ ጥሩ ስራ ሲሰራ ከልባችን ማመስገን መቻል አለብን። በጣም ነው የምናመሰግናችሁ የቡታጅራ ከተማ አስተዳደር ፖሊሶች በጣም እናመሰግናለን። ከዛ ውጪ እግዚአብሔር ይመስገን በጣም ተሯሩጠን ቆንጆ ቤት በጣም ነው ደስ ያለኝ። እኔ ሙሉ ግቢ ስፈልግ ነበር። ውሃ፣ መብራት፣ ኔትወርክ ያለበት ኔትወርክ ከዚህ በፊት ወደ አስፋልት እየወጣን ነበር ቪዲዮ ምንጭንላችሁ።
እናስገባላችኋለን።
ያንን ሁሉ ኔትወርክ ያለበት ግቢ ነው ያገኘነው። በጣም ጽድት ያለ ግቢ ነው። በጣም ደስ ብሎኛል። እግዚአብሔር ይመስገን። እግዚአብሔር ነው ከሁሉም
ኩሽናና አልጋ አንድ ላይ አታድርጊ ብላችሁ ነበረ።
ለዛ መልስ
ያው ብሩ ፎጨጭ ቢልም የእሱን መልስ እንግዲህ እግዚአብሔር ይመስገን ባለ ሶስት ነው ያገኘነው። ኩሽና ለብቻው አለው፣ ሙሉ ግቢ ለራሳችን ነው። እግዚአብሔር ይመስገን በጣም ደስ ብሎኛል። ትላንት ተከፍቼ ነበርና
በጣም በጣም ነው
ሰውየው ግን ያው በዚሁ አንፋታውም እውነት ለመናገር ምክንያቱም ስልኬን ወስዶብኛል። ዛሬም የተወሰኑ እቃዎች አንስተዋል በረንዳ ላይ።
ከኛም አልፎ ከአጠገባችንም ሌሎች ተከራዮች አሉ።
እሱንማ ደበደበው
እስከ መደብደብ ደረጃ ያ ነበረ።
እመቤቴን እንዴት እንዴት እንዳናደደኝ። እሱ ላይ ደግሞ ትላንተኛ በነገራችን ላይ ቪዲዮ ስንጭንላችሁ አስፋልት ወተን ነውና አስፋልት ወተን ስንመለስ ሁለታችን እኔ ተከትዬው ነው መውጣው። የትም ሲወጣ ማለት የትም ስላችሁ ማታ ማታ ሲወጣ ዝም ብዬም ስለሚጨንቀኝ እከተለዋለሁና አንቺ ባትኖሪ ማታ አይቼዋለሁና እደፋው ነበር አለ። የዛኔ ልቀዳው ስል ስልኩን እንትን ነቃብኝና መንትፎኝ ሄደ ማለት ነውና ስለዚህ ያንን በማድረጉ ደግሞ ይቀጣል። ስልኬ ከእጄ በመንተፉ እርጉዝ ነኝ፣ በዛ ላይ መታገል አለ።
መቅረብ ካልቻለ መጥሪያ ይዘው እራሳቸው ፈልገው እንደሚይዙት ነው ዛሬ ቃል የገቡልን። በጣም እናመሰግናቸዋለን በድጋሚ። የሆነ እኔ ብዙ ጊዜ በአስተሳሰብ ደረጃ የህግ አካላት ይረዱናል። አንዳንዴ እንደው ሚዲያ ላይ ከምናየው ከብዙ ነገር አንጻር የሚረዱን አይመስለንም ነበር እና ዛሬ ደግሞ እንደዚህ ሄዳችሁ ያለውን ነገር ስታዩ በጣም ነው ደስ የሚለው። የእውነት እኔ ያደረጉት
እኔን ራሱ እንዴት ሲንከባከቡኝ እዛ ማርያምን አታስቢ፣ አትጨናነቂ፣ እሺ ይመጣሉ እያሉኝ፣ ምክንያቱም ስልኬ ተወስዷል፣ መደወል አልችልም፣ እዛ ተቀምጫለሁ፣ እዚህ ግርግሩ ጩኸቱ ላንቺ ጥሩ አይደለም ብለው አስቀምጠውኛል። ምን ተፈጠረ ብላችሁ ታስባላችሁ እና ገብቷቸዋል መጨናነቄ። ስለዚህ አትጨናነቂ፣ ምንም አይፈጠርም። የሄዱት እኮ ከኛ አባላት ጋር ነው ምናምን ብለው ሲያረጋጉን ነበር እና እኔም በጣም አመሰግናለሁ። ኮርቼባቸዋለሁ። እንደዚህ ስትሰሩ በጣም ደስ ይላልና እኔ ራሱ አላውቅም ነበር፣ ምክንያቱም ከዛ በፊት ምንም ነገር ከፖሊስ ጋር የሚያገናኘኝ ነገር የለም። እንደምታዩኝ ጸባይኛ ነኝ። ጥሎብኝ ነው ያቺ እንግዲህ የፈነዳችው ናት ይሄ ሁሉ ጣጣ መጣችሁ። እና ዋናው ነጥባችን ዛሬ ቤት ማግኘታችን ልናበስራችሁና
ዋናው ይሄ
ቆይ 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 ላመስግን።
ካመሰገንሽ በኋላ እቀጥላለሁ። ስላየሁኝ ነው comment ኦች ላይ የሆኑ ነገሮች።
እሱ ጥያቄዎች ብዙ አሉ። የእሱን ጥያቄ እንመልስላችኋለን። እንግዲህ ትችሉታላችሁ ከበዛ ማለት ነው። እና እመቤቴን እኔ ማርያምን ነው የምላችሁ፣ ቃል የለኝም። እንዴት ብዬ እንዴት እንደማመሰግን
ያልተላከልን የቤት አይነት የለም። እኔ ቤት ግቡ
በነፃ ማርያምን
ከነ ቪዲዮ የቤቱ ፎቶዎች የቪዲዮ አስገቢላቸው፣
እያስላኩ እኮ ነው አስገባለሁ። ማርያምን ከቤት እየደወሉ ቪዲዮ እያስላኩ ለእኔ እየላኩልኝ ማለት ነው።
አስገቢላቸው። በነፃ የኔ ቤት ተቆልፎ ነው ያለው። እኔ ቶሎ ወደ ሀገሬ መምጣት እንትን ሀሳብ የለኝም። በጣም ብዙ ልጆች
አንዷማ መብራት የለውም ግን አሁን አሰራልሻለሁ። አስቡት፣ ለእኔ በነፃ ልኖርበት ማብራትም ውሃም ልታስገባልኝ ማለት ነው። እና እኔ እመቤቴን በቃ አላቅም፣ ቃላት የለኝም። እና
Record ኦቹን እየሰማሁኝ ነበርና በጣም ቅኖች ናቸው።
ኧረ በኢየሱስ
ልትመሰገኑ ይገባቸዋል። በጣም ነው ደስ ያለኝ እኔ ራሱ የእውነት
በጣም ኮርቼባቸዋለሁ።
ብዙ ነገሮችን ስለምናይ ያው ሀሳባችሁን ባለመቀበላችን ደግሞ ቅር እንድትሰኙ አንፈልግም። ምክንያቱም የኔትወርክ አማራጮችንም እናያለን።
ስራችን እስከሆነ ድረስ ግድ ነው።
ስራችን ያው ከኔትወርክ ጋር ስለሆነ ነው። አሁንም ከተማ ሳንርቅ ከተማ አካባቢ ላይ ነው ቤት ያገኘነው። ያው ኔትወርክ በጣም እየተቸገረን ነበረ። በ3 ሰዓት በ4 ሰዓት ላይ ወጥቶ ቪዲዮ መጫን ትንሽ ያስቸግር ነበር።
እንዳለው አሁን ማታ ብቻህን አግኝቶ ቢሆን እውነት አድርጎት ቢሆንስ ብዬም አሰብኩ።
ለዛ ነው እንደውም
ምክንያቱም ኔትወርክ ፍለጋ ያንን ቪዲዮ ለመፖሰት ነው የወጣ ነው እና ከባድ ነው እና ለዛ ነው ብዙዎቻችሁ ስትልኩልኝ ሲርቀኝ ምናምን ሲርቅ
ሰፈሮቹን እያጣራን ነበረ። በተለይ በብዛት አዲሱ ሰፈር ወደዚህ ወደ ዱኩማን አቅጣጫ እሷም ደግሞ ያው እየወለደች ነው።
ወደ ዱኩማን
ውሃ መብራት ደግሞ ግቢ ውስጥ ከሌለ ትንሽ እንትን ይላል እና ከዛ አንጻር ነው ግን በስመ አብ በጣም ነው የሚያስደስተው።
እና ተረዱኝ። ግን ያልመለስኩላችሁ ራሱ ካላችሁ ይቅርታ ጠይቃለሁ። በዚህ አጋጣሚ ብዙ ሰው ነው በቃ ብዙ ሰው ብዙ ሰው ብዙ ቤቶች የቤት አይነቶች በቃ በቪዲዮ
በስመ አብ፣ ይሄ ሲያምር ይሄ ሲያምር እዚህ እንግባ እዛ እንግባ እያልን እስከ ማማረጥ ድረስ ደርሰናል። በጣም እናመሰግናቸዋለን፣ እንወዳቸዋለን።
በጣም ነው የምናመሰግነው።
ያው እኔ ብዙ ጊዜ ደስ ሲለኝ big love and big respect እላለሁ። በጣም
ምን ነበረ ሲተረጎም?
ስትፈታተን ትልቅ አክብሮትና ትልቅ መውደድና ትልቅ አክብሮት አለኝ ለእናንተ ማለት ነው።
ነው። እኔ እኮ እንግሊዘኛ ይነስረኛል።
Big love ትልቅ ፍቅር ማለት ነው። Big respect ደግሞ በጣም እናከብራችኋለን። በትልቁ እናከብራችኋለን እንደማለት ነው።
የእውነት እኔ አላቅም። በጣም በጣም ነው የምወዳችሁ። በጣም ነው የማመሰግናለሁ።
በጣም እንወዳችኋለን፣ እናመሰግናችኋለን። ከዚህ ባሻገር ደግሞ መናገር የፈለግኩት ነጥብ ነበረ ሳይ ነበረ comment ኦቹንም ቅድምም እያወራንበት ነበር እና
በጣም ረዣዥም comment ኦች
በጣም ብዙ ረጃጅም comment ኦች አሉ። በዛውም መጠን ያው እዛው ላይ የልብ ቅርጽ ምልክቷን በጣም በቃ comment ኣችሁን እንትን ስንል ያችን ነገር እናስቀምጥላችኋለን። ያው መልሶ ለሁሉም ሰው መጻፍ ትንሽ አስቸጋሪ ስለሆነ comment ኣችሁን ወደነዋል እያልናችሁ ነው። ብዙ ጊዜ እሷ እንደውም አታልፍም። እኔ ብዙ ጊዜ ከ comment ጋር እራራቃለሁኝ። ያየሁት ሌላ ነጥብ ምንድን ነው? ድራማ ነው ያሉ ሁለት ሶስት ሰዎች ነው ያየሁት። ከዛ በላይ ነበር።
ግድ እኮ ነው አባቴ፣ 25,000 ሰው በሙሉ ልክ ነው ሊለን አይችልም።
እኔ አሁን ሌላ ነገር ሲሆን አሁን ሌሎች አዝናኝ ቪዲዮዎቻችን ምናምን ሲሆኑ ያው ጥሩም መጥፎም ሀሳብ ይመጣል። ግን ይሄ ችግራችንን ነው፣ ችግር ነው በጣም። እኔ በእውነት እኔ እንጃ የተሰማኝን ስሜት አትጠይቁኝ። ምክንያቱም እንዳለችው ሁለታችንም ከቤተሰብ ቤት ነው የወጣ ነው። ኪራይን አናቅም። እኔ በበኩሌ ኪራይን አናቅም። እንደዛ ስለወጣን ከባድ ነበረ ለኛ እንደዚህ አይነት ነገር ሲገጥመን እንደዚህ መሆኑን ሁሉ አናቅም ነበር እና በጣም ከባድ ነገር ነበረ ለኛ። በቃ ያለውን ነገር እኔ አሳውቃለሁ። በማሳወቋም ደግሞ ብዙ ልጆች ያው እንዳያችሁት በጣም ብዙ አማራጮች ሰጥተውናል።
ብዙ
በጣም ነው ደስ ያለኝና ድራማ እንደዚህ አይነት ነገር ላይ ድራማ አይሰራም። ድራማ የራሱ የሆነ ነገሮች ሊኖሩት ይችላሉ። በእርግጥ ግን እንደዚህ አይነት serious ነገሮች ላይ እኛም ድራማ አንሰራም። ምክንያቱም በጣም ስለምንወዳችሁ በጣም ስለምናከብራችሁ ነው እኚህን ነገሮች መተን የምንነግራችሁ ማለት ነው። ከዚህ ባሻገር ቪዲዮን ከዚህ በላይ ልናስረዝምባችሁ አንፈልግም። ምን የቀረ ነገር አለ?
አለ የቀረ ነገር። ያንተ አባት ቤት የሚያከራዩ ነገር ከሆነ ለምን እዛ አልኖራችሁም?
ያንቺ አባትም ቤት የሚያከራዩ ነገር ከሆነ ለምን አረብ ሀገር ይሄን ያክል ዓመት ተቀምጠሽ፣ አጠር አጠር ባለ መልስ፣ አረብ ሀገር ይሄን ያክል ዓመት ተቀምጠሽ እንዴት ቤት አልሰራሽም?
እሺ፣ እሱን አንቺ መልሽና የኔውን ደግሞ እኔ እመልሳለሁ።
እሺ፣ ለማንኛውም አረብ ሀገር ይሄን ያክል ዓመት ተቀምጠሽ ቤት አልሰራሽም። እግዚአብሔር ይመስገን ለአቅሜቲ ቢሰራም ግን ደግሞ ሳልጨርሰው ነው የመጣሁት። ምክንያቱም እኔ የምፈልገው ከዛ በሰላም መውጣት ስለነበረ እኔ ያው ሁሌ ማስረዳቱ ይከብዳል፣ ግን አልጨረስኩትም። መጥቼም ደግሞ ቶሎ ብዬ የሆነ ቦታ ነው የገዛሁት እንጂ ለመጨረስ እንትን አላልኩም እና ለዛ ነው። አሁን ላይ ግን የገዛሁት ቦታ ሽጬ ያንን ቤት ለመጨረስ ይሆናላ መሬት እየጨመረ እየጨመረ ስለሚሄድም አሁንም ያለሁበት ነገር ለዛ ስለማይጋብዘኝ ትንሽ ልቆይ ብዬ ነው እንጂ እግዚአብሔር ይመስገን የገዛሁት በአባቴ ቦታ የገዛው የሰራሁትም ትልቅዬ ቤት አለ፣ ግን አላለቀለትም። አባትሽ ቤት ለምን አትገቢም እንዴ? ከአባቴ ቤት ወጥቼ አባቴ ቤት እና ይከብዳል።
የኔውን ደግሞ ስመልስ ያው እኔ በባህሪም ከበፊት ጀምሮ እንዲሁ ልጅ ሆኜ እምላችኋለሁ። በጣም እኔ ቤት ውስጥ አንድ ልጅ ነኝ። እህቴ ናት ያለችው፣ እሷም አግብታ ወጥታለች። ለቤተሰብም ብቸኛ ልጅ ነኝ። ያው እግዚአብሔር ነገሮቹን ካስተካከለ ደግሞ ከኔ family ጋርም እንተዋወቃለን በሰፊው፣ መሄዳችን አይቀርም
ግድ ነው እንዴ።
እና ልክ ከማዲ ጋር አብረን ለመኖር ስንወስን ምንም በሌለበት ቤት ለመያዝ ነበር ያሰብኩት። ምክንያቱም father በቃ ያለውን ሀሳብ እንዲህ እንዲህ ነው ብዬ ስነግረው ተከራይ ላስለቅቅልህና ግባ ነበር ያለኝ።
እኔ ራሱ ብዙ ቀን ብለውኛል።
በጣም እሷም ስትሄድ ብዙ ጊዜ ይላታል። ግን አንዳንዴ ራሳችንንም ማየት መቻል አለብን። ምክንያቱም every time እዛ ቦታ መሆን የለብንም። ከቤተሰብ ወጥተን ደግሞ የራሳችንን ህይወት መኖር ስንጀምር አንድ step በህይወታችን ላይ እናድጋለን። ምክንያቱም እኔ በፊት እዛው እየኖርኩ የማገኛቸውን ገንዘቦች ሁላ በቃ ምክንያቱም ስለ ቤት ኪራይ አታስቡም፣ ስለምትበሉት ስለምትጠጡት አታስቡም። እዛው ነው ሁሉም ነገር ያለውና በአእምሮም ለመብሰል ትንሽ ያስቸግራል። እና ለዛ ነበረ በሰዓቱ ያንን ነገር አልፈለግኩም። ሐዋሳ ላይ ብዙ challenge ኦች ገጥመውናል። ወደዚህ move እንድናደርግ ያደረገ ምንም ብዙ ነገሮች አሉና ያው በአጠቃላይ መልሳችሁን መልሻለሁኝ ብዬ አስቤያለሁኝ። እንትን እንደዚህ መኖር ስለማልፈልግ ነው
መጀመሪያ ካለበት አሁን ትንሽ በስሏል ትላላችሁ ስደበድቡት ማለት ነው።
ኧረ በብዙ ነገር የእውነት እግዚአብሔር ብዙ ነገራችሁን ነው የሚቀይረው። ምክንያቱም እኔ ነኝ ከዚህ በፊት ያለኝን ጸባይ ማቀው። Maybe የሆነ ቀን በሰፊው ልነግራችሁ እችላለሁ።
እሱ ሌላ ቀን
ከፍ ትላላችሁ። የእውነት እንደዚህ አይነት ኃላፊነት ወስዳችሁ የእሷም አሁን የሚመጣውም የቤቢንም ኃላፊነት ስትወስዱ አንድ ደረጃ ትበስላላችሁ። እዛው ባስገባት ግን የእሷንም ኃላፊነት ያው ቤተሰቦች ያሉ ብዬ
እዛው ትበላላችሁ፣ ትጠጣላችሁ፣ የቤት ኪራይ አይኖርም
ላትጨናነቁ ምናምን ትችላላችሁ። So ደግሞ ኃላፊነት መውሰድ ስትጀምሩ በአእምሮ ደረጃም ትበስላላችሁ ብዬ ስለማስብ ነው። ቪዲዮን እያየሁት ነው። 17 ደቂቃ ሆኗል። ያልተመለሰልሽ ጥያቄ ካለ
አይ ሌላ ቀን ሌላ ቀን በቃ። ለማንኛውም ያው እንግዲህ ዛቻ ማስፈራሪያ ምናምን ስላለ የሚጠብቀው ፈጣሪ ነው። በጸሎታችሁ አስቡን። ግን ነገሩ ሕግ ስለያዘው እስከ መጨረሻው እስከ ጥግ መሄድ ስለምንፈልግ ማዕዶት እንዲሆነሽ ምናምን ከሰው ጋር እንዳትሉ። ምክንያቱም ሰው በሞራናችን እኔም ቢጥለኝስ ቢጥለኝስ ሲጀመር
ቅድም እንዳልኳችሁ ነው። እኛ ነገ ደግሞ ሌላ ነገር አለ። ምክንያቱም እኔ እሱን ነው እያልኩ ያለሁት። ነገ ላይ የሚመጣው ሰው ደግሞ እንደኛ እንደዚህ አይነት ነገሮች እንዲገጥሙት አንፈልግም። ያ ነው ያለው ነገር።
ወንዶች ደግሞ የሚስቶቻችሁ ብቻ ሀሳብ ሰምታችሁ አትሩጡ፣ አዳምጡ፣ አስተውሉ። እውነት ነው ወይ የሚለው ነገር ግንዛቤ ውስጥ ብታስገቡ ደስ ይለኛል። ምክንያቱም ሰውየው እየሆነ ያለው እንደዛ ነው። ሴትዮዋ ልኩስ ታደርገዋለች፣ መጥቶ እሱ ይጮሃል እና እኔ ወንድ ልጅ እኔ ባሌ እኔ ስላልኩክ ብቻ ሄደ መጋፈጥ የለብህም። እሺ። እና በጣም እንወዳቸዋለን፣ እናመሰግናለን። Like፣ share፣ subscribe ካደረጋችሁ እንግዲህ በቃ እንገዛለን እንጂ የምን ክራይ ነው።
እናንተ አበረታቱ።
አዎ እንገዛለን።
እኛ ደግሞ በተቻለን መጠን እናንተን የሚያስደብሩ ነገሮችን በቻናላችን ይዘን ላለመምጣት እንሞክራለን። በተቻለን መጠን እናንተን የሚያስደስቱ የሚያስተምሩ ነገሮችን ይዘን እንመጣለን። እናንተ ደግሞ አበረታቱን።
Subscribe
ዛሬ በቃልን አድርጉን፣ በቃ like ም አድርጉን።
አድርጉን፣
የት አባቱ
አዎ ዛሬ ፎጨጭ ያደረኩት ብር ራሱ እያሰብኩት እንቅልፍ አይወስደኝም።
የ6 ወር ካልሆነ አዲስ አበባ የሚኖር ሰው ነው በአጋጣሚ እና የ6 ወር ካልሆነ እምብያው ብሎን ለምነን ለምነን የ4 ወር
ኧረ እንዲህ እያልኩኝ ማለት ነው። እንደውም ምጤ ቢመጣ ያው ተመልሼ እመጣለሁ ስለው ኧረ እኔ እንደውም ራሴ ነኝ እንትን እምልሻለሁ። እንግዲህ ምጤ ከመጣ ማታ መጥቼ አምጣው የአንድ ወሩን መልስ። መልሻለሁ።
አባት የሆኑ ሰው በእውነት
እግዚአብሔር በዚሁ ጸባያቸው እንግዲህ ያስቀጥልልን። ባባይ እንዴ አበዛን። እኔን ለማሳቀቅሽ ይሁንልሽ።